ቅዳሜን ከሰዓት ነው እየተከታተላችሁ ያላችሁት። የተለያዩ ዝግጅቶችን ወደ እናንተ እያቀረብን ቆይተናል። አሁንም ደግሞ ወደ አንድ ፕሮግራም ልናልፍ ነው።
ወደ ፍሬ ነገር እናልፋለን። ባለፈው ሳምንት በድጋሜ የማህበራዊ ሚዲያ ይጠቅማል ወይስ አይጠቅምም ብሎ ነበር አበበ ፈለቀ አቤ። ዛሬ ደግሞ የመናገር ነጻነት እስከምን ድረስ የሚለውን ሁለት ሀሳብ ይዞ ሊያሟግተን ተዘጋጅቷል። እሱን እንከታተላለን። አሁንም አብራችሁ ከቅዳሜ ከሰዓት ጋር ቆይታ አድርጉ። መልካም ጊዜ።
ሰላም ጤና ይስጥልን። ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የፍሬ ነገር መሰናዷችን ነው። አበበ ፈለቀ ነኝ። አብራችሁን ቆዩ። የዛሬው የፍሬ ነገር የመወያያ ርዕሳችን ሀሳብን በነጻነት የመግለጽ ጋር የተያያዘ ነው። በዓለማችን ውስጥ ዴሞክራሲያዊ ስርዓት መገለጫ የሰዎችም የተፈጥሯዊ መብት ማስከበሪያ ተደርጎ ይወሰዳል። ይኸው መብት ተደራሽነቱ እንዲሁም ገደቡ በየሀገራቱ ባሉ ህገ መንግስቶችና ህጎች ተደንግጎ የተቀመጠ ነው። ይኸው ሀሳብን በነጻነት የመግለጽ መብት ከሀገሪቱ ህገ መንግስት በተጨማሪ በዓለም አቀፍ የሰብአዊ መብት ድንጋጌ፣ በዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነቶች እንዲሁም በአፍሪካ የሰብአዊ መብቶች ህግ ተደንግጎ ተቀምጧል። እንደ ዓለም አቀፉ የሰብአዊ መብት ድንጋጌ ሀሳብን በነጻነት መግለጽ የእያንዳንዱ ግለሰብ የፈለገውን አመለካከት ያለምንም ተጽዕኖ መያዝ እንዲችል እንዲሁም የትኛውም ሀሳብና መረጃ ድንበር ሳይገድበው በየትኛውም መገናኛ መንገድ ማግኘት፣ ማሰራጨት የሚያስችል ነው። በሀገራችን ውስጥ ይኸው ሀሳብን የመግለጽ ነጻነት በ1955 ዓ.ም ተከልሶ በወጣው ህገ መንግስት ለመጀመሪያ ጊዜ የተከበረ ሲሆን የአሁኑም ህገ መንግስት አንቀጽ 29 ይህንኑ መብት ያረጋግጣል። ይኸው የኢትዮጵያም ሆነ የአብዛኞቹ ሀገራት ሀሳብን የመግለጽ ነጻነት ድንጋጌዎች ሰዎች ሀሳባቸውን ያለ ተጽዕኖ የመግለጽ መብት እንዳላቸው ቢደነግግም ይህ ነጻነት በህግ ማዕቀፍ ተደንግጎ እስከምን ድረስ ሊጠበቅ ይገባል የሚለው ግን በየጊዜው አነጋጋሪ ሆኖ ቆይቷል። በዚህ ጉዳይ ላይ እንድንወያይ በሁለቱ ተቃራኒ ሀሳቦች ጎራ የተሰለፉ እንግዶች አሉን። ሀሳብን የመግለጽ መብት ገደብ ሊኖረው አይገባም የሚሉት እንግዳችን አቶ ኢዮብ አሻግሬ ጦማሪና የሀሳብ ነጻነትን ሊገድቡ የሚችሉ ህጎችን ለማስቀረት የሚጥረው የሀሳብን ነጻነት ያለ ገደብ ለሁሉም የተባለው ተቋም አስተባባሪ ናቸው። በሌላ ወገን የህግ ባለሙያው አቶ ሰይፉ አየለ ሀሳብን የመግለጽ መብት የሰዎች መሰረታዊ መብት ቢሆንም በህግ ማዕቀፍ ሊዳኝና እንደ አስፈላጊነቱ ሊገደብ ይገባል ይላሉ። አቶ ኢዮብ አሻግሬ ነዋሪነታቸው ለንደን እንግሊዝ ውስጥ ነው። አቶ ሰይፉ ደግሞ እዚሁ ነዋሪነታቸው አዲስ አበባ ቢሆንም በአሁኑ ሰዓት ለኮንፈረንስ ወደ ናይሮቢ አቅንተው ከዛ ነው ያገኘናቸው። ሁለቱንም እንግዶቼን እንኳን ደህና መጣችሁ እላለሁ። ከአቶ ኢዮብ ልጀምር። ያው ቀደም ሲል በመግቢያ ላይ እንደገለጽኩት ሀሳብን በነጻነት የመግለጽ መብት በዓለማችን በተለያዩ ህጎች ተደንግጎ ተቀምጧል። ያም ሆኖ በተለያዩ መድረኮች ላይ አነጋጋሪና አወያይ ሆኖ የቆየ ሀሳብ ነው። አንዳንዶች ሀሳብን የመግለጽ መብትና ነጻነት ገደብ ሊኖረው አይገባም ይላሉና እርሶም ይህንኑ ሀሳብ ነው የሚያስተናግዱትና እንደው ሀሳብን የመግለጽ ነጻነት ገደብ ሊኖረው አይገባም ሲሉ ምን ማለቶት ነው? አቶ ኢዮብ ይሰማዎታል? I think ድምጻቸው ቴክኒሻኖቻችን እስቲ ምናልባት ድምጻቸውን አስተካክሉልን። ድምጽ እየሰሙኝ አይመስልም። አቶ ኢዮብ ይሰሙኛል አሁን?
አሁን መጥቷል።
እሺ፣ ጥያቄ እንኳን ደህና መጡ። በመሀል ተቋርጦ ነበርና ምን ያህሉን እንደሰሙኝ አላውቅም።
መግቢያው ላይ መጀመሪያ አካባቢ ሰምቻለሁ።
መጀመሪያ ላይ ሰሙኝ?
በኋላ ላይ ነው ትንሽ።
እሺ፣ እንግዲህ ምንድነው ጥያቄ የሀሳብ በነጻነት የመግለጽ መብት የተመለከቱ የተለያዩ ድንጋጌዎች በተለያዩ ቦታዎች ላይ ተቀምጠዋል። ያም ሆኖ አንዳንዶች ሀሳብን በነጻነት የመግለጽ መብት ገደብ ሊኖረው አይገባም የሚሉ አሉ። አንዳንዶች ደግሞ no፣ ይሄ ገደብ የሌለው ነገር በኋላ ችግር ያመጣልና ገደብ ሊኖረው ይገባል ባይ ናቸው። እርስዎ ገደብ ሊኖረው አይገባም ነው የሚሉትና እስቲ የእርሶን ሀሳብ ይግለጹልኝ።
ይሄ በጣም ወቅታዊና ጥሩ ሀሳብ ነው። ጥሩ የመወያያ ሀሳብ ነው። የሀሳብን በነጻነት የመግለጽ መብት freedom of expression ይሄ ሰው ከመሆን ጋር human being ሆኖ ከመፈጠር ጋር የተገናኘ ነገር ነው። ሰው መሆናችን የሚሰጠን ነጻነት አለ። እንግዲህ በተለያየ አካባቢ እንዲሁ አንዳንድ ጥናቶችን ስናደርግ ስንወያይም በሃይማኖቱ አካባቢ ካያችሁት ሰው ነፃ የመሆን መንፈስን ይዞ የተፈጠረ ነው። ስለዚህ ይሄንን ሰው የመሆኑን መንፈስ ይሄ ማንነቱን ከማንነቱ ላይ የተነሳ ነገር ነው። ስለዚህ እዛ ላይ የሚጣል እያንዳንዱ ገደብ ከማንነት ላይ ከሰብአዊነት ላይ የሚቀነስ የሚሸረፍ ነገር ነው። ስለዚህ በመሰረታዊነት ሰው ሀሳቡን በነፃነት የመግለጽ፣ የማሰብ፣ ሀሳቡን ደግሞ በነፃነት የመግለጽ መብት ሊኖረው ይገባል። ይሄን ያለ ገደብ።
ያለ ገደብ ማለት ነው።
ያለ ገደብ ግን ማለት በኋላ ላይ ኃላፊነት አይወስድም ማለት አይደለም። ለሚያመጣው ውጤት ኃላፊነት ይወስዳል። ግን መጀመሪያ ላይ ግን እንዲያስብም እንዲናገርም አታስብ አትናገር ሊባል ግን አይገባም።
አይገባም። እሺ እንግዲህ አቶ ሰይፉ ሰምተው አቶ ኢዮብ ያቀረቡትን ሀሳብ ሰምተዋል። ምን ይላሉ እርስዎ?
አሁን አቶ ኢዮብ ካነሱት ሀሳብ ላይ የምጋራላቸው አንድ point ብቻ አለኝ። ይኸውም ሰው በነፃነት ሀሳቡን መግለጽ አለበት። ምክንያቱም ሰው በተፈጥሮ የተሰጠው ስጦታው ነው። ነገር ግን ሀሳብን የመግለጽ መብት አለው ስንል ሁሉም ነገር መልካም ነው ማለት አይደለም። ዓለማችን ላይ የትኛውም ነገር በሁለት ነገሮች የሚቆም ነው። Positive and negative የሚባሉ ነገሮች አሉ። መልካም ነገር ሁሉ እንዳለ ሁሉ መጥፎ ነገሮችም አሉ። ጥሩ እንዳለ መጥፎ አለ፣ ደግ እንዳለ ጨካኝ አለ። ለዚህ ነው ሀሳብ ገደብ ሊበጅለት ይገባል የምንለው። ይሄ ማለት ስርዓትና ሕግ ሊበጅለት መጀመሪያ ሀሳቤን ልጨርስ።
አንድ እዚህ ጋር አንድ ወስደው እንደ ማንኛውም የህግ ባለሙያ ወስደው ያጣመሙት ነገር አለ።
መጀመሪያ ሀሳቤን አስጨርሱኝ።
ማስተካከል ይኖርብኛል እዚህ ላይ።
አቶ ኢዮብ ሀሳቤን እስቲ መጀመሪያ አስጨርሱኝ።
የሀሳብን መጥፎነትና ጥሩነት ከምን አንጻር ነው የምንበይነው?
እሺ
ማን ነው ይሄን የሚበይነው ነው ትልቁ positive እና negative በሚባል concept።
ጥያቄው ስም
የመጀመሪያው ሰው መሆን በራሱ የማሰብ ነፃነትን ይሰጣል። እዚህ ላይ እንስማማ። ከዛ በኋላ የሚመጣው consequence፣ የሚመጣው ውጤት በኋላ ላይ የተናገረው ሰውዬ ኃላፊነቱን ይወስዳል እንጂ መጀመሪያውኑ ይሄኛው positive ሀሳብ ነው፣ ይሄኛው negative ሀሳብ ነው ብለን በዚህ መንገድ ከሄድን በኋላ ላይ ማን ያንን የሚበይነው?
አሃ ድርጊቱ ከተፈጸመ በኋላ፣ ሰው ካለቀ በኋላ፣ ችግር ከተፈጠረ በኋላ ነው ሀሳቡን።
አቶ ኢዮብ ጥሩ ጥያቄ ነው ያነሱት። አቶ ሰይፉ ምን ይላሉ? ምክንያቱም አሁን ይህንን ህግ ይህንን ገደብ ማን ነው ገዳቢው? አቶ ሰይፉ እሱን ጥያቄ ይመልሱልኛል። አቶ ኢዮብ በበኩሎት ደግሞ አቶ ሰይፉ ያነሱት ነገር አለ። ይኸው ነገር ምንድን ነው? Negative እና positive ብለው ያቀረቡት ነገር ማለት ነው። ሀሳብን በነፃነት የመጠቀምን መብት እንደ ልብ ከለቀቅነው ያ ሰው ከተናገረ በኋላ ጥፋት consequence ኡ ከመጣ በኋላ ከመጠንቀቅ ለምን አስቀድሞ መገደብ አይሻልም የሚለውን ጥያቄ እርስዎ ይመልሱኛል። ከአቶ ሰይፉ ልጀምር።
እሺ፣ በነገራችን ላይ በመንፈሳዊ ህይወት ራስ ውስጥ ብንሄድ ስርዓቶች አሉት። ምንም ነገር ያለ ስርዓት የሚመራበት መንገድ የለውም። ስርዓት ከሌለ የሰው ልጅ እንስሳዊ ባህሪው ነው እየጎላ የሚመጣው። ያ ደግሞ ማለት ምንድነው? ጭካኔ እየበዛ ይሄዳል ማለት ነው። ለዚህ ነው ስርዓቶች የሚበጁለት። ለዚህ ነው ገደብ የሚበጁለት። በምድር ላይ ስንኖር ሰዎች ነን። እንደ ሰው ደግሞ ስርዓት ይዘን ልንመራ ይገባናል። ስርዓትና ገደብ የሚያበጀው እራሱ ሰው ነው። በአንድ ማህበረሰብ ውስጥ
እኔ ወደ መንፈሳዊነት ብዙ ባንሄድ ነው የሚሻለው።
No፣ እንደ ምሳሌ ነው ያነሳሁት እኔ እንደ ችግር የለውም።
ንግግራችንን ወደ ሌላ አቅጣጫ አንውሰደው። መሄድም ካለብን እኮ እንሄዳለን፣ ችግር የለም። ዛፉን ያንን ዛፍ ፍሬውን አትብላ ብሎ መመሪያ ነው እንጂ የሰጠው እንዳይበላ ዘበኛ አላቆመም።
አሁን እኮ እርሶ ራሱ እየተናገሩ ያሉት ሀሳብን በነፃነት የመግለጽ መብት አለ እያሉ
No፣ በሄዱበትም ብንሄድ ነው አይደለም። በዛም ቢሄዱ መሄድ እንችላለን፣ እዛ ድረስ መሄድ እንችላለን።
በጣም እዚህ እንግዲህ
ግን ሀሳቡ ይሄ ስላልሆነ ወደ ሀሳቡ ብንሄድ ነው
አሁን እንግዶቻችን
ምሳሌ ነው።
የሚሻለው እንጂ
አሁን ዋናው ቁም ነገር እዚህ ውይይት ላይ ሀሳባችሁን በነፃነት የመግለጽ መብታችሁ የተጠበቀ ነው።
አይ
ማንም ሰው አይገድባችሁም። ግን እንደው ትንሽ የመደማመጡን ነገር ብንጨምርበት ጥሩ ይመስለኛል።
እውነት ነው፣ እውነት።
ግን አቶ ሰይፉ አሁንም ያችን ጥያቄ አልመለሱልኝም። ህጉን የሚያወጣው ሰው ያንን ህግ ለራሱ ጥቅም ያውለዋል የሚለውን እሳቤ እንዴት ያዩታል?
ጥሩ። ህግ ስናወጣ ማህበረሰባችንን አጥንተን ነው፣ የማህበረሰባችንን ክፍተት ተረድተን ነው፣ የማህበረሰባችንን ግንዛቤ አውቀን ነው እንጂ ህጎች ሲወጡ ለተወሰነ ግለሰብ ወይም ደግሞ ለተወሰነ ስብስብ ብለን አይደለም የምናወጣው።
እንግዲህ እኔም እርሶም አንድ ሀገር ነው የኖርነው አቶ ሰይፉ፣ እኔም እርሶም አንድ ሀገር ነው የኖርነው፣ እናውቀዋለን እኮ ህጉን ከየት ተጀምሮ ወዴት እንደሚሄድ።
ማህበረሰቡን በሚጠቅመው መልኩ ነው ህጎች የሚወጡት።
አሁን አወያያችን መግቢያው ላይ ጥሩ አድርጎ እንዳነሳው በህገ መንግስት የተደነገገ ህገ መንግስት የህጎች ሁሉ የበላይ በተባለው ህገ መንግስት እርሶ ይህንን ከኔ በላይ ያውቁታል። የተደነገገ የሐሳብን በነፃነት የመግለጽ መብት አለ። ቀጥሎ የወጣው ነገር ምንድን ነው? ያችን መነሻ አድርጎ የወጣው ነገር ምንድን ነው? የፕሬስ አዋጅ የሚባል ወጣ አይደለም። በመሰረታዊነት ማንም ሰው ማሰብ ይችላል ይልና ግን ብሎ የሚያስቀምጣቸውን ነገሮች አይተዋቸዋል። ያንን ነው የሚባለው። አሁን እያልኩ ያለሁት ምንድን ነው? ሐሳብን በነፃነት የመግለጽ መብት። እኔ አንድ ሀገር ውስጥ ያለ ህግ አናርኪዝም አይደለም እየሰበኩ ያለሁት። አንድ ሀገር ውስጥ ህግ ሊኖር ስርዓት ሊኖር ይገባል። ግን ያ የሚያወጣው ሰው እዚህ ሀገር ሲሆን የሶስተኛ ዓለም የዲክታተሮች ሀገር ላይ ሰዎች መንግስት እነዚህን ነገሮች እንዴት እንደሚጠመዝዟቸው አይተናል። ኒውክሌር በራሱ እኮ ችግር የለውም። ኒውክሌር በጣም ጥሩ ቴክኖሎጂ ነው። ኒውክሌር ማይሆን ሰው እጅ ሲገባ ነው አደጋ የሚሆነው።
ያ ማለት ምን ማለት ነው?
ለምንድን ነው የማያሰጋን?
ሀሳብ እኮ ነው። ሀሳብህን ወደ ክፋት ስትመነዝረው ኒውክሌርን መዘዝ አመጣም
ስለዚህ ይሄን ማን ነው ይሄኛው ክፋት ነው ይሄኛው ክፋት አይደለም የሚለው ነው።
ነው። ሀሳብ አይደል እንደ ኒውክሌር የሚሰራው ሀሳብ እኮ ነው
አሁን የተጠየቀው እሱ ነው። የተጠየቀውን ወደዛ ወደዛ እያሉ ነው እንግዲህ አወያያችን ወደ አይ ይሄማ ለዚህ እኮ ነው አሁን ያለሁበትም ሀገር እኮ ያናግረኛል።
አይደለም እንዴ? እየተደማመጠን መሰለኝ የምናወራው።
ለዚህ ነው ይሄንን ሌላ ሀገር ብኖ እንነጋገር ነበር እንዴ እኔና እርሶ እንቀርብ ነበር።
አቶ ኢዮብ ግን አሁን ወደ እርስዎ ልመለስና ቀደም ሲል ያነሳው ጥያቄ አለ። የሀሳብን በነፃነት የመግለጽ መብት ያለ ገደብ ከተሰጠ አንዳንድ ሰዎች የሌላውን ሰው መብት በሚቃረን በሚነካ መንገድ አንድ ነገር ቢናገሩ በእርሶ አመለካከት ከተናገሩት በኋላ ሊጠየቁ ይገባል ነው የሚሉት። ግን ሲናገሩ ወይም
ልክ ነው።
No,
ሲያደርጉ ያን ነገር የሚፈጥሩትስ damage በዛ ማህበረሰብ ላይ አንድ እሱ ነው። ሁለተኛ ሀሳብን በነፃነት የመግለጽ መብቱ እንደው ያን ያክል ለምን important ለምን አስፈላጊ ሆነ በእርሶ አገላለጽ?
ከሁለተኛው ልነሳለን። ሀሳብን በነፃነት የመግለጽ መብት የመጀመሪያው አንዱ ነገር ምንድን ነው? ከሰውነታችን የሚመነጭ መሆኑ ነው። ሁለተኛ ሀሳቦች እንደተባለው positive ም negative ም ይሁኑ ሀሳቦች ታስበው መውጣት መቻል አለባቸው። የተዘጋ ሀሳብ፣ ያልተነጋገርንበት፣ ያልተወያየንበት ሀሳብ ሁል ጊዜ ውጤቱ አደጋ ነው የሚሆነው። አይተነዋል እኮ እዚህ ሀገር ላይ መናገር፣ መጻፍ፣ ማንበብ አይቻልም፣ ማሰብ አይቻልም ተብሎ ምን ያህል ወጣቶች እምቢ ብለው እንዳለቀ አንድ generation ወጣ እችን ሀገር ከ40 ዓመት በኋላ የት እንዳደረሳት እኮ አይተናል።
no, that is another thing።
ይሄ ማለት ምንድን ነው?
ያ ሌላ
አለመነጋገራችን ያፍነናል። ማፈኑ ደግሞ የሚያመጣ ውጤት positive ውጤት አይደለም።
አመጽ ነው።
መነጋገር አለብን። ሰው የመሰለውን ነገር መነጋገር አለበት። አሁን በምናያቸው የቴሌቪዥን ዝግጅቶች ላይ አይታችሁ እንደሆነ በፊት የማይነገሩ የማይባሉ ነገሮች አሁን እየወጡ ነው። እኔ እደነቃለሁ። I'm surprised። እኔ እዚህ ለንደን ያለው ነው የሚመስለኝ እኮ አሁን የሀገር ቤት discussion ኦችን የቴሌቪዥን ቻናሎችን ሳይ በጣም I'm surprised።
ሁሉ
የሆነ ሰውዬ አፍንጫ ሄደን ከነካን ያን ጊዜ መጠየቅ አለብን። ያን ጊዜ ዋጋ ያስከፍለናል። ያ ደግሞ የሚመጣው ምንድን ነው? አንድ ነገር አንድ ማስመር የምፈልገው ነገር አለ። ያለ ገደብ ነፃነት ከተሰጠን ነፃነታችንን ይሄንን ቀንስ ይሄንን ጨምር እስካልተባልክ ድረስ ያችን ቀይ መስመር ግን ካለፍክ ዋጋ የመክፈል ደግሞ ግዴታ አለብህ። መብት ያለ ግዴታ አይመጣም።
that the point, that the point.
አቶ ሰይፉ
Limitation የምንለው ያቺ ቀይ መስመር ነች። አሁን ወደ እኔ ሀሳብ እኮ ነው የመጡት። ያቺ
አይደል አይደለም።
ቆይ
ቀይ መስመር ማለት
አይ ይለያያል፣ ይለያያል። አቶ ሰይፉ ይለያያል።
አቶ ሰይፉ ቆይ አቶ ኢዮብ አቶ ሰይፉ እድል ስጣቸውና አሁን ቀደም ሲል አቶ ኢዮብ እንዳሉት ሰዎች እንደልባቸው ሀሳባቸውን ሲገልጹ አንደኛ ምን እንዳሰቡ ውስጣቸውን እንዳለ ይታወቃል። ሁለተኛ ደግሞ ሌላ ሰው ጋር ሄደው damage ሲፈጥሩ ምን እንደሚደርስባቸው ያውቃሉ። ስለዚህ limit ህጋቸውን መብታቸውን አውቀው ይንቀሳቀሳሉ የሚል እሳቤ ነው የቀረበው። እርሱ አሁን ይህንን ሀሳብ ኢትዮጵያ ውስጥ ለምንድን ነው አይሆንም ብለው የተነሱት?
አይሆንም አይደለም። በመጀመሪያ ደረጃ ሰው ስንል ሁሉም ሰው በሀሳብ እኩል ነው ማለት አይደለም። አንድ ማህበረሰብ እያለ ወይም ደግሞ የአንድ ሀገር ነዋሪዎች ሁሎቹም ሰዎች እኩል ግንዛቤ አላቸው ማለት አይደለም። ለዚህ እኮ ነው ህጎች ያስፈልጋሉ የምንለው።
ስለዚህ ግማሹን
ለዚህ ነው ስርዓት ያስፈልጋል የምንለው።
ቆይ አቶ ኢዮብ አንዴ ይጨርሱና ወደ እርሶ መለሳለሁ።
ይሄ እኮ ከአንድ የህግ እኔ ይከብደኛል።
እኔ መጀመሪያ ሀሳቤን ልጨርስ።
ከአንድ የህግ ባለሙያ ይሄንን አልጠብቅም።
እሺ አቶ ኢዮብ
ቁንጽል ሀሳብ እያነሱ የሚከራከሩ ከሆነ ቁንጽል ሀሳብ እያነሱ የሚከራከሩ ከሆነ ወደምንፈልገው ነጥብ አንመጣም።
ሰዎች በሙሉ እኩል አይደሉም። ግማሽ እኔ አስብላቸዋለሁ፣ እገሌ ሊያስብላቸው ይገባል።
አቶ ኢዮብ አቶ አሁን
ሀሳብ ያለ ገደብ ይገለጽ እያሉ እየተናገሩ እርሶ የኔንን ሀሳብ ግን ለመስማትም ፈቃደኛ እኮ አይደለም።
አይ እንዴ ይቆራረጥ እያሉ እኮ ነው።
መጀመሪያ አናግሩኝ። እኔ ሀሳቤን ልጨርስ፣
ሀሳብማ ይገደብ እያሉ እኮ ነው።
እሺ አቶ ኢዮብ አንድ ሀሳባችን ይጨርሱ።
ሀሳቤን ልጨርስ፣
አቶ ሰይፉ ይቀጥሉ።
በማህበረሰባችን ውስጥ ያሉትን ሰዎች ወይም ግለሰቦች ወይም ቡድኖች ሁሉም እኩል ሀሳብ አለው ማለት አይደለም። Even if አሁን እኔና እርሶ እንኳን በሀሳብ እንኳን ልንግባባ እንችላለን። ፊደል የቆጠርን ሰዎች ነን። ህግና ስርዓትን እናውቃለን የምንል ሰዎች ነን። የውጭውን ህይወት አውሮፓም ይሁን አሜሪካን ሀገር ያለውን ነገር እናውቃለን የምንል ሰዎች ነን። ግን ስርዓት ባለው መልክ እንኳን ለመነጋገር እንኳን ፈቃደኛ እኮ አይደለንም። ይሄ ልዩነታችን፣ ግንዛቤያችን፣ አስተሳሰባችን ያሳያል። ስለዚህ ለሰው ሁሉ ህግና ስርዓት መበጀት አለበት።
አቶ ሰይፉ እኔና እርሶ እንዳሉት በተለያየ የአስተሳሰብ ደረጃ ላይ ሆነን ማን በላይ ማን በታች እንደሆነ እሱ ይወቀው ብቻ በተለያየ የአስተሳሰብ ደረጃ ላይ ሆነን እንደፈለግን ግን እያወራን ከጠበቅኩት
የሀገሬ ሰው የሚተርተው ተረት አለ። ስምን መልአክ ያወጣዋል ይላል የሀገሬ ሰው። የእርሶ ስም ኢዮብ ነው፣ ግን ትዕግስት የለሽ ኖት።
ምን ያህል ከስሙ እንደተራራቁ ይሄ የእርሱን የውስጥ ተግባር ይገልጻል። ስምና ተግባሮ አይገናኝም። ይሄ ነው ሀገርን ሀሳብን እየበተነ ያለ።
የህግ ባለሙያ አቶ ሰይፉ መብቶች ይቆረጡ የሚሉ ሰው መልሰው እኔን ከተናገሩ መቼም
ይገባል ነው።
እሺ፣ ወደ
አዎ
ትዕግስት ይኑረን።
ርዕሰ ጉዳዩ እንመለስ። ተመልካች አንድ ጥያቄ ላቅርብሎት።
ይሻላል።
አሁን ከአቶ ሰይፉ ካነሱት አንጻር እንግዲህ በዓለማችን የተለያየ የማህበረሰብ ክፍል አለ። ያ የማህበረሰብ ክፍል በስልጣኔውም በእውቀቱም በዲሞክራሲያዊ ስርዓት ግንባታውም የተለያየ ደረጃ ላይ ነው ያለው። አሜሪካና አውሮፓ ዲሞክራሲ ገና ከጅምሩ ኮትኩቶ ያሳደጉ ናቸው። ወደ ኢትዮጵያ ስንመለስ ደግሞ እንደሚያውቁት በተለያየ political ስርዓት ውስጥ ነው ያለፍነው። በጣም በርካታ ለውጦች ተካሂደዋል። ዲሞክራሲያዊ ስርዓት ግንባታ በጣም ከባድ፣ በጣም ፈታኝ እንደሆነ አይተናል። እና እንደው እርስዎ እንዳሉት ይህንን አሁን እርስዎ ያሉበት ለንደን ያለን ወይም ዋሽንግተን ዲሲ ያለን የዲሞክራሲ እሳቤ እዚህ ሀገር አምጥተን implement ማድረግ አይከብድም ወይ?
በጣም
ምንድን ነው የእርስዎ ሀሳብ?
የትኛው ዲሞክራሲ ነው የምናወራው? ማለት አሁን የምናወራው
ሀሳብን የመግለጽ ነፃነትን።
ይሄ ከግሪኮች እንትን ብለውት አሁን እዚህ አሜሪካ 200 ዓመት ያመጣችሁ ነው እንዴ ዲሞክራሲ ብለን የምናወራው? ገዳ system አለን እኮ፣ ከዛ በላይ ዲሞክራሲ አለን እንዴ? ወደ ውስጣችን ስላልተመለከትን ነው እንጂ በገዳ system እኮ ልጆች የሚናገሩበት መድረክ አላቸው እኮ። ሴቶች ሲንቄ ይባላል። ያችን ዱላ ከጣሉ እኮ ማንም እኮ እንትን አይልም
that point, that point ይሄ ነው። ቅድምም ስናወራ የነበረው እኮ ስርዓቶች አሉን የምንለው እኮ ዋናው main point ኡ ይሄ እኮ ነው።
አለ እኮ። የዲሞክራሲ የምንለው concept ከውጭ የመጣ ዲሞክራሲ የምንለው ነገር ያንን እንደ parameter
ስለዚህ ሀገራችን ውስጥ ራሱ ወደ ውስጥ ከተመለከተን በባህላዊ በ traditional መንገድ የተቀመጡ ስርዓቶች አሉ።
አሉ
እነሱን ስርዓቶች እንደው አስፋፍተን በሀገር አቀፍ ደረጃ ማስመዝገብ ነው እርስዎ የሚሉት።
ማሳደግ አለብን።
እንደው አቶ ሰይፉ ያነሱት ለምሳሌ የተለያየ የማህበረሰብ ክፍል በትምህርት ደረጃቸው፣ በእውቀታቸው፣ በአመለካከታቸው፣ በአስተዳደጋቸው፣ በኑሯቸው ልዩነት አለ። ደግሞ ኢትዮጵያ እንደሚያውቁት ከ81 በላይ ብሔር ብሔረሰብ ያለባት ሀገር ናት። በስልጣኔውም በትምህርቱም ገና ወደፊት መራመድ ያለባት ሀገር ናት እና ይህንን ሀሳብ በነፃነት የመግለጽ መብት እዛው ኢትዮጵያ ውስጥ ስናመጣ ከዚህ አሁን ካለን background እና ማንነት አንጻር እንዴት ይታያል?
ያዋጣ በጣም ጥሩ እኮ ነው። የተለያየ background አለን ማለት የተለያየ ሀብት አለን ማለት ነው። እሴት አለን፣ የተለያየ አስተሳሰብ አለን ማለት ነው።
አስተሳሰብ አለን ማለት ነው።
ያዋጣው ያምጣው። አንዷን ለምንድን ነው የዚህ ሀገር እኮ የፖለቲካ አቅጣጫ እኮ የተበላሸው እናቅላችኋለን የሚሉ አውሮፓ ጥራዝ ነጠቅ የሆነ ነገር ይዘው መጥተው ያበላሹ ሰዎች ናቸው እኮ። አሁን ዛሬ ድረስ እዳውን እየከፈልን ያለ ነው እንዴ አለ። አሁን ቅድም ተረትና ምሳሌ ጠቀሱ። ስምን መላክ ያወጣ ይሄንን ያለው ማን ነው? ማርክስ ምናምን አይደለም እኮ፣ እሳቸው እዛ 60ዎቹ ላይ መፈክር ሲያነሱበት የነበረው አይደለም ያለው እኮ አንድ የኢትዮጵያ ገበሬ ነው ይሄንን ያለው። ይሄንን አስተውሎ እኮ ነው ያለው። ያውጣ ሀሳብ ያውጣ እንዴ! ከሽማግሌዎች ሀሳብ እንስማ፣ ከወጣቶች ሀሳብ እንስማ። ከሌላ ቦታ እኮ አምጥተን ልንጭን ስለፈለግን ነው። ሀሳብ የሚያመጣው በምንድን ነው? ያሰበውን እንዲናገር በመፍቀድ ምን አለበት ያውጣው። እገሌ A ብሔረሰብ B ብሔረሰብ እንትን የበላይ ነኝ ብሎ ያውራው ይናገረው። ለምንድን ነው እንዴት ነው የበላይ ሆንከው? ለማስተካከልም እኮ ሰውየው መናገር አለበት መጀመሪያ።
ውስጡ መቅረት የለበትም ሀሳብ
ካልተናገረውማ ውስጡ ቁጭ አድርጎ ይጠብቅና የሆነ ቀን አጋጣሚውን ሲያገኝ የሆነ ነገር ያደርጋል።
ወደ ዱላ ወደ violence ይሄዳል።
ወደ ዱላ ይሄዳል፣ ወደ እርምጃ ይሄዳል። ስለዚህ ሀሳቡን ያውጣው፣ ይናገረው። ምን ችግር አለ?
እሺ አቶ ሰይፉ ምን ይላሉ እርስዎ?
አቶዮ የእውቀት ታላቅነት እንጂ የብሔር ታላቅነት የለም። ሰው በእውቀቱ ነው ሊከበር የሚገባው። Knowledge ነው ዓለምን እየለወጠ ያለ።
ያ ግን እሳቸው ያሉት እሱን እንደ ሀሳብ እንደ አንድ ምሳሌ ነው ያቀረቡት እሱን።
ያነሳሁት እሱን አይደለም፣
አዎ፣ እንደ
አዎ
ያነሳሁት እሱን አይደለም።
አንድ ይሄ እኮ ነው። አሁን እሳቸው በዚህ መንገድ አሰቡ አሰቡ፣ እኔ ትልቅ ነኝ ብዬ ልነሳ አሉ።
ሀሳቡን ይግለጽ፣ ይግለጽ፣ ሀሳቡን ይግለጽ።
ትንሽ የሚባል ደግሞ society የለም።
ይኸውልህ አቶ ሰይፉ ይሄንን ሀሳብ አስቦ ይዞት የተኛ ከሆነ ሌሊቱን ሲያብሰለስለው
ይሄ ሀሳብ ነው መርዝ የሚሆነው።
ያው ግን አቶ ሰይፉ የሀሳብ ውስጡ ካለ እኮ አልተናገረውም እንጂ እያሰበው ነው።
ነው የሚያድረው። እያሰበው ነው፣ ጊዜ ነው የሚጠብቀው።
ያ እኔ ሰው ለምን ያስባል አይደለም፣ ግን ወደ መሬት ሲያወርደው ወይም ደግሞ ቃል አውጥቶ ሲናገረው ነው ማሰብ ያለበት።
አዎ
ማንን ሊነካ ይችላል?
አልገባኝ።
ይሄንን ነገር ማንን ሊያስከፋ ይችላል?
መጀመሪያ ተናግሮ ቀጥሎ ያስብ ነው። ውይይታችን ወዴት እየሄደ እንደሆነ አልገባኝም።
No, አንድን ሰው እኔ ከጎዳሁት በኋላ ሺህ ጊዜ ይቅርታ ብለው useless, useless።
ዋጋ የለውም።
ከጉዳቱ በፊት ነው ይሄ ነገር ችግር አለው የለውም ብዬ አመዛዝኜ ልናገር የሚገባ።
ጉዳቱ እኮ ይኸውልህ ያ ሰውዬ አቶ ሰይፉ ያ ሰውዬ የተናገረ ዕለት እኮ አይደለም ያንን ነገር ያሰበው፣ አይምሮ ውስጥ የቆየ ሀሳብ ነው። ይሄ ሰውዬ በዛ መጠን ከተናገረ ለማስተካከልም እድል ይኖረናል። አለበለዚያ ያንን ሀሳብ አስቡት ካልተናገረው አምቆት ከያዘ ጊዜ እኮ የሚጠብቅ ነው። ይሄ time bomb ነው እኮ።
የሆነ
ዛሬ ላይ እኮ እኛ ሀገር ውስጥ የምንባላባቸው ጉዳዮች እኮ ያለፉ ታሪኮች በተሳሳተ መንገድ እንደዚህ አይነት ነገር ታስቦ ነበር እያለን እኮ ነው ጥይት የምንማዘዘው ያለን።
vacuum በመጣ ቁጥር አልተነጋገርንባቸውም፣ አልተነጋገርንባቸውም። እሱ እኮ ነው፣ እሱ ነው አሁን እኮ እሱን ነው ውሾን ያነሳ ውሾ ተብሎ ስለተደፈነ እኮ ነው አይደለ እንዴ አቶ ሰይፉ?
ይሄ ነው wrong way እያለን ያለን። ለዚህ እኮ ነው ስርዓት ይበጅለታል የምንል።
እሱ እኮ ነው አሁን ዛሬ እያባላን ያለው፣ እሱ እኮ ነው። በሆዱ ያንን ታሪክ ይዞ ቆይቷል። እንዳትናገረው ተብሏል። እድሜ ለእናንተ generation ዘግታችሁታል።
በጣም ጥሩ
አሁንም
እሱ የትኛው ጫማ ላይ ቆሞ
እንግዶቼ በጣም ነው የማመሰግነው።
አሁን በራሱ ፈንቅሎ ወጥቶ የተወሰነ አሁን የመፈወስ የ healing process ላይ ነው ያለ ነው አቶ ሰይፉ።
ነው? የተወሰነ አይደለም እንግዲህ።
እሺ፣ በጣም አመሰግናለሁ። መቼም በጣም በጣም ጥሩ debate ነው ያደረግነው። በየቤታችሁ ያላችሁ ተመልካቾቻችንም እንግዲህ በዚሁ ሀሳብን በነፃነት መግለጽ ጉዳይ ላይ ከሁለቱም ወገኖች የተነሱን ሀሳቦች እንደሰማችሁ እርግጠኞች ነን። በየቤታችሁ ሆናችሁ በየበኩላችሁ እየተወያያችሁ እንደቆያችሁ እምነታችን ነው። ሀሳብን የመግለጽ መብት ገደብ ሊኖረው አይገባም ብለው እንግዳችን የነበሩት አቶ ኢዮብ አሻግሬ ጦማሪና የሀሳብ ነፃነትን ሊገደቡ የሚችሉ ሕጎችን ለማስቀረት የሚጥረው የሀሳብን ነፃነት ያለ ገደብ ለሁሉም የተባለ ተቋም አስተባባሪ ናቸው። ከለንደን በጣም አመሰግናለሁ። በሌላ ወገን ደግሞ የህግ ባለሙያው አቶ ሰይፉ አየለ ከኬንያ ናይሮቢ እንግዳችን ስለሆኑ እጅግ በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው የፍሬ ነገር ዝግጅታችን ይኸው ነበር። ከዝግጅታችን እውቀት እንደቀሰማችሁ፣ የዝግጅታችን አንድ አካል በመሆን እንደተወያያችሁ፣ እንደተከራከራችሁ እምነታችን ነው። ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር እንጠብቃችኋለን። ለዝግጅቱ አበበ ፈለቀ ነበርኩ። ሳምንት እንገናኝ። መልካም ቆይታ።